ጽሁፍ ውይይት ይደረጋል። ውይይቱ ለማስተዳደር በዛ ዙሪያ ጥያቄም በመቀጠል ያለው ፕሮግራም
ብዙ ብዙ አመድ ይህን አንድ ላይ ይደፉትና ከደረቁ ቆሻሻ ላይ አቃጥለን እንኳን በየሮቡ በየሮቡ አልምተን እንዳንጠቀም የሆነ ነገር ይሄ የድንቹ የምኑ እርጥቡን ከዚያ ይደበልቁታል። አቃጥለው ነው የማይቃጠልም። ያው መቼም ተጋላጭ ነን።
በአካባቢው ምንም አይነት ቆሻሻ እንዳይኖር፣ ወባ ምን ያክል በበፊት ስታጠቃ እንደነበረ አሁን ግን ምን ያክል እንደቀነሰ 44% እንደደረሰ ነውና ትምህርቱን የወሰድነው። ስለዚህ ያው ከበፊቱ ሁኔታ በጣም የተሻለ የህጻናትን የእናቶችን ሞት በቀነሰ ሁኔታ ተምረናል። የዛሬው ትምህርት ደግሞ የበለጠ የዳበረ ነው። ስለዚህ ሴቶቻችን በተለይ ሴቶች ተጠቂ ስለሆኑ ሴቶቻችን እንዳይጠቁ በወባ በሽታ መጠቃት እንደሌለብን፣ በአካባቢ ጽዳት የተነሳ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚለውን።
እንደ ላሊበላ ከተማ ሁኔታ ምንም የወባ ተጠቂ የለም ማለት ይቻላል። Because የወባ area ስላልሆነ ማለት ነው። ላሊበላ ግን አልፎ አልፎ የገጠር ቀበሌዎች አሉን፣ ቆላማ ቦታዎች ላይ እዛ አካባቢ ላይ ይከሰታል የሚል ነው። ያም ደግሞ ጤና ኤክስቴንሽኖቻችን በየቀኑ በሚያደርጉት አሰሳ ያለውን data ወደ ጽህፈት ቤት እያመጡ follow up እየተደረገበት ይገኛል ማለት ነው።